ሃይማኖት ቀይሪ የሚል ጥያቄ መጣ ማለት ነው። ሰራተኛዋን ብቻ ተቆጣጠሪያት፣ ጸሎት እንዳትጸልይ ተቆጣጠሪያት፣ ሌላ መጽሐፍ ቅዱሳን ሰርቀሽም ቢሆን አምጪ ተብላ ወስዳለች። ከእኔ መኝታ ደግሞ ፖሊሶች ምናምን ናቸው ሙሉ ቤተሰቡ በሙሉ ማለት ነው። እና መጥተው ዛቻ ነው የሚጽፉብኝ። Family ዎቿ የእሷ መጥተው ዛቻ፣ ባሏ ምንድን ነው ይጽፋል፣ እዚህ ሀገር ያፈራሽው ንብረት የኛ ነው ያንቺ አይደለም፣ መልሽልን አለች። ሃይማኖቱን ተቀብላ ከኖርሽ ደግሞ በቃ የምትፈልገውን ነገር አድርገንላት ትኖራለች። ምንም በቃ ቤቱ ሁሉ የእሷ ይሆናል። አንቺን እገልሻለሁ፣ ለልጆችሽ አላበቃሽማ፣ ልጆች አሏት፣ የደሴ ልጅ ናት እና ደውላ ሁሉ በቃ ቆርጫለሁ እንደምሞት ምናምን ብላ ለቤተሰብ ተናግራለች። ቃሏ ቃሏ ነው እና በቃ ከዚህ በኋላ ታጠፋኛለች አለኝ ማለት ነው።
አጠፋም እንዴ ታዲያ እሷ ከምታጠፋ?
ትመጣ ገና በቃ ደብድቧት ምናምን ትላቸዋለች ሄዳ ማለት ነው። አይ ሰው ስታስተዋውቅ ስሟ አለም ነው፣ ግን ዝም ብላችሁ ሰራተኛው ብላችሁ ጥሯት እስኪ። እሷ ሞራል ብዙም እንትን አያትልም ሁሉ ቀይረው ምናምን እኔ ማጥፋት ሲፈልጉ ከስማቸው ላይ አዝረው በሌላ ስም አድርገውታል። ወስኜ አስቤ መፈረም ማለት ሞት መንገዱ መለማመድ ማለት ነው፣ ላለመጨነቅ ነው። እኔ እኮ በቃ ቤተሰብ ነኝ ለዚህ ቤት፣ አንቺ ግን በነፃ የተገዛሽ ባሪያ ነሽ እና ይሄንን ስራ የምትሰሪው በነፃ ነው፣ ዓለም ይቅር በይኝ ብላ አልቅሳ በይቅርታ ለመነችኝ ማለት ነው።
አንቺ?
አዎ፣ በጣም ቀልጄብሻለሁ፣ ሃይማኖታችሁ serious ነው አውቃለሁ። አንቺ እመብርሃን አማላጅ ናት አውቃለሁኝ። ጊዜ ብትሰጠኝ ሁሉ ክርስቲያን ሆን ነበረ እኔ ራሴ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። እስከዚህ ሰዓት ያደረሰን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በመላው ዓለም ያላችሁ የእግዚአብሔር ሰዎች፣ የእመቤታችን የቅድስት ድንግል ማርያም ቃል ኪዳን ልጆች፣ የቋንቋዬ ነሽ ሚዲያ ቤተሰቦች ተከታታዮች በያላችሁበት ሰላምታችን ይድረስ። እነሆ ተናገሩ፣ ድንቅ ስራውን መስክሩ፣ ተአምሩን ለዓለም ንገሩ በሚል መርሃ ግብራችን እንግዳችን ፊታችን ቀርባለች። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እስኪ እንተዋወቅ፣ ማን እንበል?
እነሆ ኤል አኩቲትና ቋንቋዬ ነሽ ሚዲያ አሁንም ልዩ የጉዞ መርሃ ግብር ወደ ቅድስት ሀገር ኢየሩሳሌም አዘጋጅተናል። ከሰኔ 28 እስከ ሐምሌ 8 ለ10 ቀናት በረከትን እንድታፍሱ ይህንን ልዩ የጉዞ መርሃ ግብር እንድትሳተፉ ጥሪያችንን እናስተላልፋለን። ሰኔ 30 መጥምቀ መለኮት ቅዱስ ዮሐንስ በአይነ ከርም ይነግሳል። ሐምሌ 7 ቅድስት ሥላሴ በኢያሪኮ በዓለ ንግስ ነው። ስለዚህ ሁላችሁ በዚህ መርሃ ግብር ተገኝታችሁ የክረምትን እረፍት በረከትን በመጎናጸፍ እንድታሳልፉ ጥሪያችንን እናስተላልፋለን። ያለው ቦታ ጥቂት ስለሆነ አሁኑኑ በመመዝገብ አብረን እንድንጓዝ ወደ ቅድስት ሀገር ኢየሩሳሌም።
ከሸዋሮቢት አለም ግዛው ነው የሚባለው።
እሺ።
ከሸዋሮቢት ነው አሁን ያለሁት፣ ቃጥላ ማርያም ነው።
አዲስ አበባ።
አዎ።
አሁን ያለሽው ቃጥላ ነው። እንደገና ደግሞ ትውልድሽ ደግሞ ሸዋሮቢት ነው። እንግዲህ ከሸዋሮቢትና ከቃጥላ መካከል ያለው ነው የምናወራው። ምንድን ነው የተደረገልሽ ነገር? ከየት ነው የምትጀምሪው?
ያው ብዙ ነገር ነው፣ ግን ያው የተቻለኝን ያክል ለመናገር ነው የመጣሁትኝ። ብዙ ነገር ነው። ምንድነው ያው ከአካሄዴ ልጀምርልህና እኔ ያው እንደማንኛውም ወደ ዱባይ።
ዱባይ።
እና እንደማንኛውም ሰው ያው ስራ ለመስራት ነው የሄድኩትኝ። ያው አላማ ነበረኝ፣ እዛ ደርሶ ሰርቶ ተመልሶ እዚህ ማድረግ ያለብኝ ነገር ሁሉ አስቤ ነው የሄድኩትና ግን ያው እንዳሰብኩት ግን አልሆነም። አሁን ገና እንደሄድኩኝ የ3 ወር ያክል ገና እንደቆየሁ ነው ችግር የተፈጠረው ማለት ነው።
በምን ነበር የሄድሽው? ማለት ምን ስራ ነው?
ስራ የተገኘውን ለመስራት ነው።
የተገኘው። ለጊዜው ምን ላይ ገባሽ?
እንትን የቱሪስት ቪዛ ብለው ለ3 ወር ምናምን እንደዚህ አይነት ደላሎች ናቸው የወሰዱን። 3 ወር ነው ቆይታ ያለው። ከዛ እነሱ ካላስተካከሉት እንትን ማለት ህገወጥ ነን ማለት ነው። ግን በስምምነት የሆነ ስራ ቦታ ላይ ቪዛ ይሰራሉ አሰሪዎች፣ አለቆች ቪዛ ያሰሩና በአዲስ እንቀጥላለን ማለት ነው ስንስማማ። እና እንደደረስኩኝ ስራ ነው የገባሁት ወዲያው የዛኑ ቀን ማለት ነው። እና ስገባ ያው ከዚህ ደላሎቹ ፎርም ምናምን አሳስተዋል ማለት እኔ ማለት በራሳቸው ነው የሞሉት ፎርሙን ማለት ነው። እኔን እያናገሩ ምናምን አልነበረም። እና ሴትዮ የጠበቀችው ሌላ ነው፣ እኔ ደግሞ ሌላ ነኝ ማለት ፎርሙ ሲሞላ እዛ ቆይታ እንደነበረኝ ብዙ አመት ቋንቋ እንደምችል ምናምን ነው የተሞላው ፎርሙ ማለት ነው። ከዛ ስደርስ ነው እንዴ ምናምን ብላ ትቻለሽ ምግብ መስራት እዚህ ሀገር ቆይተሻል ምናምን ስትለኝ አልቆየሁም ምግብም አልችልም እኔ ያልኳትኝ ማለት ነው።
ከዛ እንደዛ ስላት አይ እንዴት ሊሆን ይችላል ታዲያ እንዴት እንስማማለን ምናምን ብላኝ መለሰችኝ። እዛው ያለው ደላላ ቤት ማለት ነው። ከዛ ሌላ ቦታ ገባሁ። እዛ ተስማማን እና ለ3 ወር ያክል እዛ ስደርስ ማለት ሁለተኛ ዙር የገባሁበት ቤት ማለት ነው።
እዛ ስንት ቀን ቆየሽ?
የት?
መጀመሪያው ላይ?
መጀመሪያው ላይ ሳምንትም አልቆየሁም። 3 ቀን 4 ቀን ምናምን። አዎ። እስከዛም ስራ አልጀመርኩም። እሷ መቀየሪያ ሰው እስከሚያስተካክሉላት ነው የቆየሁት። ሰው ቅያሬ ሰጥቷት እኔ ሌላ ቦታ ሊያስገቡኝ ማለት ነው። ከዛ ቀየርኩና ገባሁኝ። 3 ወር እስከምሰራ ድረስ ጥሩ እየሰራሁ ነበር ማለት ነው። እንደ ማንኛውም ሰራተኛ እሰራለሁ። ተስማማን። ከዛ በኋላ ግን ሃይማኖት ብትቀይር ያለ ምናምን ብላ ጠየቀችኝ።
እቺ ሁለተኛ የገባሽበት ምንድነው? የሁለተኛው ስራ ምንድነው አይነቱ? ምን ቱሪስት አይደለም? ሰው ቤት ነው?
አዎ፣ ቱሪስት ሳይሆን ይሄ ገብቶ እንደማንኛውም ሰው ልጆች
የቱሪስት ቪዛ ስላልሽ መጀመሪያ አሁን ከዛ ወጣሽ።
ከዚህ ለመሄድ ያለው system ነው እንጂ እንደዛ ነው። እዛ ስደርስ ያው ልጆች ናቸው፣ ህፃናቶች አሉ። ከነሱ ጋር ነው የምውለው። ብዙም ስራ እንትን አይልም።
ቤት ውስጥ።
ከልጆች ጋር ግን ህፃናቶች ናቸው፣ እንስማማለን። ጥሩዎች ናቸው ልጆቹ። ቀጠልኩኝ። ከዛ ሃይማኖት ቀይሪ የሚል ጥያቄ መጣ ማለት ነው።
ሃይማኖት ቀይሪ። እሺ፣ የእሷ እኔን ምሳይ ያለችሽ?
አዎ።
እሺ።
እንደዛ ሲሆን የበለጠ እንስማማለን፣ እንወድሻለን እና ስለምንወድሽ ሃይማኖቱም ደግሞ የክርስትና ሃይማኖት ብዙም ሀቅ የለውም።
ክርስቲያን ብለሻት ነበረ?
አዎ።
እሺ።
ታውቃለች።
እሺ።
እና ሀቅ በእኛ በሚታወቀው እና አንቺ ደግሞ ያው እንደዚህ ለኛ ባህል ነው ያለሽ ባለባበስም በምንም በሁሉም ነገር አለች ማለት ነው። ከዛ እኔ ያው ምንም አልችልም፣ እንደዚህ አይነት ጥያቄ አትጠይቀኝ። ስለዚህ እኛን መስለሽ ኑሪ፣ እንወድሻለን፣ እንድትሄጂ ሁሉ አንፈልግም፣ እዚህ ሆነሽ የምትፈልገውን እዛ ቤተሰብ ምናምን እንረዳልሻለን በማለት አባበለችኝ ማለት ነው።
እሺ።
ያው እኔ ደግሞ እኔም እንደምወዳቸው ነገርኳት። ግን ሃይማኖት ቀይሪ አትበይኝ አልኳት። ምክንያቱም እኔ የማታውቂው ነገር ስላለ ነው። እኔ ወሳኝ ምክንያት አለኝ ክርስትናን ላለመቀየር አልኳት ማለት ነው። ከዛ ያው ቀስ በቀስ ግን እንደሚያሳምኑኝ ውስጣቸው ያስብ ነበርና ቶሎ አልተቆጣችም፣ ቶሎ የሆነ መጥፎም አልተመኝም። ቀስ ብለው በሂደት ነው ሁሉንም እንትን የሄዱት ማለት ነው። በሂደት ነው በቃ ሁሌ ይለምኑኛል፣ ለማሳመን ይሞክራሉ፣ ስጦታ ይገዛሉ፣ የተለየ ነገር ያደርጉልኛል። እንደማንኛውም ሰው ሳይሆን፣ እንደማንኛውም ሰራተኛ ሳይሆን የተሻለ በቃ የምፈልገውን ነገር እያዞሩ ምናምን የምፈልገውን ነገር ይገዙልኝ ነበረ። እንደዛ ነበር።
እሺ።
ከዛ ቀስ ብሎ ግን ማለት 4 ወር 5 ወር ምናምን ሲሆነው ግን ዛቻ ማለት ቤታቸው ሁሉ ነገር ተቀየረ። ዛቻ ሆነ፣ የሚጽፉልኝ ዛቻ ነው። ምግብ ተለማመጂ ምናምን ብላኝ የሰጠችኝ ደብተር ነበረ። እዛ ላይ ትጽፍበታለች ዛቻ። ወንድሟ መጥቶ ዛቻ ደግሞ ፖሊሶች ምናምን ናቸው ሙሉ ቤተሰቡ በሙሉ ማለት ነው። እና መጥተው ዛቻ ነው የሚጽፉብኝ። Family ዎቿ የእሷ መጥተው ዛቻ ባሏ ምንድን ነው ይጽፋል። ከዛ ያው እኔ ደግሞ ያንን አይና መልስ ማለት ፊት ለፊት ስላላናገረችኝ መልስ አልሰጣትም። ዝም ነው የምላት ማለት ነው። ከዛም በፊት ለፊቱም ትናገራለች። ህፃናቶቹም እኮ ቤተሰብ እኮ እኛ ሙስሊም ካልሆነች እንዲህ እናርዳታለን እንገላታለን ምናምን እያሉ እኔ ማስትል እኮ ሰምቻለሁ። ህፃናቶቹም እንደዚህ ይሉኛል። ግን ሃይማኖቱን ተቀብላ ከኖረች ደግሞ በቃ የምትፈልገውን ነገር አድርገንላት ትኖራለች። ምን በቃ ቤት ሁሉ የእሷ ይሆናል። ሁሉ ነገር እናስተካክልላታለን። እዚህ ሀገር ንግድም ከፈለገች እንከፍታለን፣ መኪና አሰልጥነን ምናምን እናስተካክላለን ምናምን እያለች ከፍ ያለችው ልጅ ታወራኛለች እንደዚህ። ከዛ አዎ።
ይሄ ሁሉ ሃይማኖትን ትቀይሪ ነው። እሺ።
እንደዛ ነበረ። ግን እኔ ያው ቀስ እያልኩ እኔም በአንድ ያልበጠበጥኩ ማለት እንዴት ይሆናል ምናምን አላልኳትም። ለማስረዳት ነው የሞከርኩት እና አስረዳኋትኝ። እኔ በቂ ምክንያት አለኝ። እኔ ስለ ሃይማኖቱ አንቺ ስለማታውቂ ነው አልኳት። እኔ ደግሞ ትንሽ አውቃለሁ እና በቂ ምክንያት ብዙ የማልነግርሽ ነገር ሁሉ ማለት ለመግለጽ የማንግባባበት መንገድ አንቺ በሌላ መልኩ ስለሆነ ሃይማኖቱን የምታውቂው ስለማንግባባ ነው በደንብ ማላወራሽ እንጂ ሃይማኖቱ ላይ እኔ serious ጉዳይ አለኝ። ምንም ብትይኝ እንኳን ምንም አልሰማም አልኳት። እንደዚህ ስላት አንድ ቀን ተስፋ ቆረጠችና ማለት እንደዚህ በመስበክ በማውራት ምናምን እንደማንግባባ ስታውቅ እንትን የ hard የሆነ ነገሮችን ወሰነች ማለት ነው። መጥፎ ሀሳቦች አመጣች ማለት በቃ እንዲህ እናደርግሻለን ምኞት ብቻ አይደለም ለመተግበርም ብዙ ሞክረዋል። እና ምንድነው ሰራተኞች እናትየዋ ቤት ያሉ ሰራተኞችን ደብድቧት ገና በቃ ደብድቧት ምናምን ትላቸዋለች ሄዳ ማለት ነው። ስደርስ እኔ ሻይ እያፈሉልኛል ምናምን፣ እባክሽን አንድ ነገር ፍጠሪ፣ እነሱ እኮ ሊያጠፉሽ ነው የሚያስቡት፣ እኛም ደብድቧት ነው የተባልነው ምናምን ይላሉ ማለት ነው።
ይነግሩሻል?
ይነግሩኛል። ኢትዮጵያ
ቀስ ብለው ይነግሩሻል።
ይነግሩኛል። እና ራስሽን ጠብቂ፣ መጥፎ ሀሳብ ነው ያላቸው። እና ደግሞ እኛን ራሱ አርብ ስትመጣ ደብድቧት ነው የተባልነው፣ ጁምአ ስትመጣ እዛ ነው ያሉት። እና እኛ ደግሞ እኔን እንደ መደብደብ ነው የምቆጥረው አለችኝ። አንደኛዋ አለች እናትየዋ ቤት ኢትዮጵያዊ ናት፣ ሙስሊሞች ናቸው። እና እነሱ እሷ ካፊር ናት እንደናንተ አይደለችም፣ ስለዚህ ደብድቧት ምናምን ብላን ነበር። ግን እኛ እንዴት እንደበድብሻለን ምንም ሳታደርጊ፣ እና ይሄ ስህተት ነው፣ ይሄን ደግሞ አንቺ አስተካከይ፣ ከዛ ቤት የምትወጭበትን መንገድ አስተካከይ መከሩኝ ማለት ነው።
እያሉ መከሩሽ? እነሱ ኢትዮጵያውያን ናቸው።
አዎ።
ደስ ይላል። ግን
እና እንደዛ እንደውም አንድ ቀን ሁለተኛ ጊዜ ላይ ነው፣ ሌላ ሳምንት ላይ ማለት ነው፣ አልሄድኩም ማለት ነው። አሁን ህገወጥ ጠፍቼ መውጣት ምናምን ህገወጥ ሲሆን የባሰ ችግር ነው። እኔም መብርሃን እየነገርኳት ነው ነገሮች አንድ ቀን እንደሚስተካከሉ በውስጤ ተስፋ አለኝ። ባይሆንም እንኳን በሞት ሞት ያው አዲስ ነገር ስላልሆነ ወስኛለሁኝ፣ ከራሴ ጋር አውርቻለሁ ማለት ነው። እና እንደውም አንድ ቀን አናገርኳት። ቆይ ሁሌ ዛቻ ምን አስፈልገ? ትጽፊያለሽ አልኳት። እንደገና ታወሪያለሽ፣ ብዙ ነገር ታያለሽ፣ እኔ ሁሉም ነገር ይገባኛል፣ ግን ውሳኔሽን አድርጊው አልኳት። አማራጭ አለሽ አልኳት። አንድም ያው በዚሁ እኔነቴን ተቀብለሽ ክርስትናዬን ተቀብለሽ መቀጠል ነው። አንደኛው ደግሞ እኔን ወስደሽ ሌላ ሰራተኛ ማምጣት ነው አልኳት። መጥሽ ነው። ከዚህ ውጭ ግን ያው የምታስቢው ነገር አድርገው አልኳት። ምክንያቱም መወለድ ተፈጥሮ እንደሆነ ሁሉ ሞትም ተፈጥሮ ነው፣ አዲስ ነገር የለም ነው ያልኳት።
ይሄን የምትነግራት በአረብኛ ነው?
አዎ።
በአረብኛ።
አዎ። የሚከብድ ቃላቶች ላይ እንትን እንግሊዘኛ ቀላቅላለሁ፣ እንግባባለን።
እንግሊዘኛ okay።
ቃላቶች አዎ።
ነበረሽ?
እና በዚህ መልኩ ነው የምንግባባው። እና ነገርኳት፣ ደነገጠች። አንቺ በቃ ይህ ነገር ከኢትዮጵያ ስትመጭ ገና ይዘሽ የመጣሽው ነገር መኖር አለበት። ምክንያቱም ምንም አትፈሪም፣ ከመጣሽ ጀምሮ ፍርሃት አላይብሽም። እና ስትመጭ ገና የሆነ አስማት ይዘሽ መጥተሽ ይሆን? ይሄ እኮ ኢማራት ነው፣ እንዴት አትፈሪም? ለምንድን ነው የማትፈሪው? ትለኛለች ማለት ነው። ናቸው ምናምን የሚሉትን እኔ ስለምሰማ ነው። እና እግዚአብሔር ይነግርሻል፣ ፈጣሪያችሁ ይነግርሻል መሰለኝ። እኔ በማደርገው በተዘጋጀሁት ነገር ላይ ሁሉ ትነቂያለሽ። እና ፈጣሪያችሁም እናንተ ይሰራል፣ ቶሎ ፈጥኖ ነው የሚሰራው። እንደዚህ አይነት ነገር አጋጥሞኛል ከዚህ በፊትም፣ ግን በአንቺ ልክ አላጋጠመኝም ትላለች።
እሺ።
እና ያለው ነገር ከባድ ነበር። አሁን የዛ ሰዓት እንደዛ አልኳት፣ አንገናኝም ማለት ስራ ምናምን እኮ በዚህ መካከል 6 ወር ምናምን ከሆነ በኋላ በተለይ ስራ አቆሜ ያለሁኝ ወደ ውስጥ እንድገባ አይፈልጉም፣ ማግለል ነገር። እንግዳ መጥቶ ምናምን ስሟ አለም ነው ብላ ማስታወቂያን አቁማ ሰራተኛ ብላ እና ጥሯት morality እንትን ለማለት ማለት ነው።
ስምሽን መጥራት አቆመች።
አቆመችና ሰራተኛ ብሎ መጠራት ጀመረች።
ግን በፊት ጠራሽ ነበር አለም እያለች።
አዎ። ከዛ አይ ሰው ስታስተዋውቅ ስሟ አለም ነው ግን ዝም ብላችሁ ሰራተኛ ብላችሁ ጥሯት እስኪ፣ እሷ morality ብዙም እንትን አያትልም፣ ምንም ስንላት ምንም አይመስላትም። እስኪ በዚህ እንኳን ትላለች።
ምንድን ነበር እስኪ በአረብኛ ሰራተኛ?
ሸቃልቲ ነው የሚባለው።
እንደዚህ ብላችሁ ጥሯት አለች።
አዎ።
ሸቃልቲ።
አዎ።
እሺ።
እያለች ነበር የምጠራኝ። እንደዛም ሆነ ምንም አይመስለኝም። ለምን ያው የሰው ልጅ ካላጠፋ ውስጡን የሚጸጽተው የሆነ morality የሚያወርደው ነገር የራሱ የሆነ አለ። ይሄ ደግሞ እኔ አይሰማኝም እና ያንንም ያው ሌላው እንትን ከውሳኔዋ በኋላ check ማድረግ ጀመርኩ እኔ። ማለት ይሄ ነገር ዛቻ ይሆን ሃይማኖት ለማስቀየር ወይንስ የእውነት ሊያደርጉት ነው የሚለውን ነገር check ማድረግ ከውሳኔ በፊት check ማድረግ ጀመርኩ ማለት ነው። እነሱ እና check ሳደርጋቸው ወስነዋል። ለምን ያው አስቸጋሪ ነው። አሁን አንዴ ቀይር የሚለውን ነገር ስለጀመሩት እልክ ይዟቸዋል፣ እልክ ውስጥ ገብተዋል እና ቀስ በቀስ ተገፋፍተዋል ወደ ክፉ ነገር ማለት ነው። እና የዛ ሰዓት እኔ check ሳደርጋቸው ብዙ ያው ብዙ ችግር አየሁባቸው ማለት ነው። ብዙ ነገር ማለት ህንዶች ያመጣሉ። ከዛ check ካረኩኝ በኋላ እኔ ከራሴ ጋር ተወያየሁኝ ማለት እየጻፍኩ ምናምን በቃ እኔ ምን ማድረግ አለብኝ ብዬ አሰብኩኝ ማለት ነው። እና ማለት እንግዲህ የሃይማኖት ነገር ከባድ ነው፣ ምን ይዞ ጉዞ ነው እና መሞት ካለብኝ በቃ ልሙት። ግን መብርሃን ደግሞ ስለ ቃል ኪዳንሽ ብዬ ለምኛታለሁና ጻድቃኔ ማርያምን ለቦታዋ እንደምታበቃኝ እርግጠኛ ነኝ። ባይሆን እንኳ ደግሞ የመሞት አማራጭ እንደሆንኩኝ እየጻፍኩኝ እኔ ራሴ ፈረምኩኝ ማለት ነው። ጽፌ እንትን እላለሁ ወስኜ አስቤ መፈረም ማለት ሞት መንገዱን መለማመድ ማለት ነው። ላለመጨነቅ ነው።
መጨነቅ ምንድን ነው የምጽፊው ነገር?
እንኳን አደረሳችሁ። ዛሬ ደግሞ ደግሜ መጥቻለሁ። እነሆ ባለፈው ገድለ ቅዱስ ጊዮርጊስ የታምረኛው ለበርሜል ቅዱስ ጊዮርጊስ የምንልከው በስማችሁ የተጻፈ ብዬ ዛሬ ሞልቶ ተጠናቋል። ዛሬ ደግሞ ወደ ሁለተኛው ምዕራፍ ተሸጋግሬያለሁ። ዛሬ ጸሐፊውንም የኔታን አቅርቤያቸዋለሁ። ተአምረ ማርያም ነው። ከ350 በላይ የፍየል ቆዳ የወሰደው ተአምረ ማርያም ይህንን ሕይወቴ ለተቀጠለባት አንዲት ቤተ ክርስቲያን አሁንም አልነግራችሁ፣ በግል ግን ምነግራችሁ፣ ስትልኩ ምነግራችሁ ለዚያች ቦታ ይዤ ሄጄ የምሰጠው በሕይወቴ ይህንን ትልቅ ነገር ለማድረግ ይህንን የማደርገው እናንተንም በረከት አሳትፌ ነው። በጀርባው የተረፈ ሶስት ቅጠሎች አሉ። እነዚህ ሶስት የብራና ቅጠሎች የተረፉት የእናንተ ክርስትና ስም እንዲጻፍ ነው። ስለዚህ 30 ሰው እዚህ ጋር ክርስትና ስሙ ይጻፋል። 15,000 ብር በመላክ ይህንን ታላቅ በረከት ተሳተፉ። እነሆ ዘመን የማይገድበው ነው። የአባቶቻችን ስራ አሻራ በእኛ ዘመን እየተደገመ ያለ ነው። ብራና ነው። ጸሐፊያችን ባለፈው እዚህ አቅርቢያቸው ነበረ። Interview አድርገን የኔታ መንግስቱ አልማው ናቸው። ባለፈው ገድለ ቅዱስ ጊዮርጊስን፣ አሁን ደግሞ ታምረ ማርያምን ለአንዲት ቦታ ለአንድ ቦታ እኔ እነግራችኋለሁኝ ለዛች ቦታ የምንሰጠው ነው። 30 ሰው ክርስትና ስሙን አስመዝግቦ 15,000 ብር በመላክ ይህ ለታሪክ ኖረንም ሞተንም ቤተክርስቲያን የሚቀመጥ ነው። ማን ነው እድለኛ ነው?
ጽፊው ነገር
የምጽፈው መሞት ካለብኝ መሞት አለብኝ እንጂ ሃይማኖቴን ላልቀይር ብዬ እንትን እላለሁኝ፣ እፈርማለሁ ማለት ነው።
ራስሽ ይሄ የራስሽ የራስሽ ኪዳን ነው።
ከራሴ ጋር discuss እያደረኩ
ይገርማል።
ማለት ይኸው እንትን አሁን እዛ ሀገር ላይ ከባድ ነገር ምንድነው? ከባዱ ነገር መጨነቅ፣ ከዛ ሌላ ነገር መሆን እንደዛ ነገር ነው።
እዛ ራስን ማጥፋት፣ አዎ።
ስለዚህ ላለመጨነቅ ወሰንኩኝ ማለት ነው። ወሰንኩኝ ምክንያቱም ሌላ ነገር ከመሆን ሁሉ መሞት ይሻላል። ከዛ ምንድነው ያደረኩት? እየደጋገምኩ እየደጋገምኩ ጻፍኩና free ሆንኩ። ከዛ መጨረሻ በር ዘግቼ ነው። ስትጠራኝ አትሰማም፣ ስትደውልልኝ ዝም አላወራትም፣ ዝም ነው። የራሴን ስራ እየሰራሁ ነው። ከዛ ከፍቼ ወጥቼ ነው። ከዛም በኋላ ነው የምትፈልጊውን አድርጊ፣ ምንድን ነው የምትፈልጊው ያልኳት። አማራጭሽ ምንድን ነው ማለት እንትን ሃይማኖትሽን ቀይር የምትይ ከሆነ አልችልም። ደግሞ ሌላም አንቺን የሚመስልም ሰው ማምጣትም ትችያለሽ፣ እኔንም እምነቴን መቀበልም ትችያለሽ። ሌላው ደግሞ እንደምትፈልጊውን ነገር አጥፋለሁ የምትይውን ማድረግ ትችያለሽ። ምክንያቱም መሞት ያው እንደ መወለድ ተፈጥሮ ነው አልኳትኝ። ከዛ በኋላ ይሄ ውሳኔን ወስኜ አልኳት ማለት ነው። ከዛ በቃ አስማት ምናምን ያለችውም የዛ ሰዓት ነው። ቀስ ብላ ግን በቃ አስባበት ምናምን አለችኝ። አይ እኔ ከአንቺ ጋር ምንም አልጨቃጨቅም፣ የእናንተ ሃይማኖት አንዳንዴ እኔ እፈራለሁ እና ያው እልክሻለሁኝ አለች ማለት ነው። ትኬት ቆርጬ
ሰላም በቃ በሰላም
በሰላም እልክሻለሁ አለች ማለት ነው። ጠበኳት፣ አልተሳካም። ከዛ አሁንም ሳምንት ላይ እንሄዳለን እዛ ቤት እና እባክሽን እነሱ መጥፎ ነገር ነው የሚያስቡት፣ እንደውም check አድርጉ ብያቸው ነበር እኔ ራሴ ማለት ሀሳባቸውን ማወቅ ስለፈለኩ ማለት ነው። እና ከእናትየዋ ጋር ያወራሉ። በቃ እሷንማ እንደዚህ ነው ምናምን ነገር ይዝታሉ። ሁሌም እንደዚሁ ተመሳሳይ ነገር ሲሆን እኔ ተነስቼ ጠፋሁ ማለት ነው። ተነስቼ የጾም ወቅት ነበረ፣ የጾማቸው ጊዜ ወጣሁኝ እኔ ከዛ ቤት ወጥቼ ፖሊስ ጣቢያ ነው የሄድኩት። ለምን ቆንስላም ለመግባት ሌላ ነገሮችን ያቀነባብራሉ ብዬ ስለ እንትን ስላልኩኝ በእነሱ ሕግና በእነሱ ደንብ መነጋገር ፈለኩኝ ማለት ነው። ከዛ እነሱ በወቅቱ የይቅርታ አዋጅ ነበረ፣ ከ4 ዓመት በፊት ነው ጊዜ 2014 ላይ ነበረና ከዛ የይቅርታ አዋጅ ስላለ እኛ አንቀበልሽም፣ ቀጥታ የምናደርስሽ ቆንስላ ጽሕፈት ቤት ነው አሉኝ። ቆንስላ ጽሕፈት ቤት ሄድኩ ማለት ነው። ከዛ በኋላ ግን ከመሄዴ በፊት ምንድን ነው ያለችኝ፣ መጨረሻ አካባቢ ላይ እንልክሻለን እያሉ በጣም አቆዩኝና ነው ይሄ የጠፋሁት። ሁሌ ተመሳሳይ ሲሆንብኝ ሲሰለቸኝ ነው። ግን ከዛ በፊት ሞባይል በቃ እዚህ ሀገር ያፈራሽውን ንብረት በአጋጣሚ ልኬ ነበር ብርና
ወደዚህ
ከዛ ብር ምናምን ደመወዝና ስልኬ ነበር እጄ ላይ። አለም በቃ አሁን እኔ ተስፋ የለኝም ማለት ሃይማኖት እንደማስቀየር እርግጠኛ ነኝ እና ስለሆነም እዚህ ሀገር ያፈራሽውን ንብረት የኛ ነው ያንቺ አይደለም፣ መልሽልን አለችኝ። ከዛ ያለውም እሰጥሻለሁ ብያት ሞባይልም እንኪ አልኳት። በቃ አንድ ወር ደሞዝ ደግሞ እጄ ላይ ነበር። ከዛ ደግሞ አንድ ወር አንቺ ጋር አለኝ ውሰጂው አልኳት። እኔ ምንም ነው በቃ ውሰጂው፣ እውነትሽን ነው፣ ይሄን ያክል መቀጣት አለብኝ ወደዚህ ሀገር ስመጣ ጥፋቱ የኔ ነው አልኳትኝ ማለት ነው። ከዛ አንቺ ምንም አልቻልኩሽም፣ እኔ እኮ ንብረት አይደለም የምፈልገው እንድትናደጂ ነው፣ ንብረት ሞልቶኛል እና ግን አልተናደድሽም፣ ምንም አትናደጅም፣ አእምሮሽ የተለየ አስተሳሰብሽ የተለየ ነው፣ ግን ይሄን አእምሮሽን ሳላበላሽ አልክሽም ምናምን ትላለች ማለት ነው። ሁሌም በተደጋጋሚ እኔ መብርሃንን ሁሌም እነግራታለሁ፣ ከባድ ችግር ውስጥ ነኝ መብርሃን፣ በቃ አውጭኝ እላታለሁ። ራሴ ጠፍቼ ፖሊስ ጣቢያ ሄድኩ።
ጠፋሽ?
አዎ።
እሺ።
ፖሊስ ጣቢያ ስደርስ ቆንጽላ ግቢ ሲለኝ ቆንጽላ አልገባም ማለት ያቆያሉ ሲባል ሰማለሁ እዛ።
እሺ።
ከዛ ስላቸው ምንድነው ችግሩ ከነሱ ጋር አሉኝ። ምን እንዲህ ነው እንዲህ ነው ብዙም አላልኳቸውም። መሄድ ነው እና አላማዬ። አይ በቃ ዝም ብዬ እኔ መሄድ አለብኝ፣ ኢትዮጵያ መግባት አለብኝ፣ ለዛ ነው ስለ ለምን ላኩኝ አታያቸውም ነው እነሱ ነገ ዛሬ እያለ አላከኝም አልኩት ለፖሊሱ። ስለው ደውሎ ጠራቸው። ደውሎ መጡ እዛው ፖሊስ ጣቢያ ሰውየው መጣ። ከዛ ምንድነው ችግሩ ምናምን ሲባል ስሜን ቀይሮታል። በሱ ስም አይደለሁም። ስሜን ሁሉ ቀይረው ምናምን እኔን ማጥፋት ሲፈልጉ ከስማቸው ላይ አዙረው በሌላ ስም አድርገውታል። ስም አዙረዋል፣ እንትኑ የከፊሉን ስም። ከዛ ያንን እኔ ሰምቻለሁኝ። ያንንም አልተናገርኩም ዝም ብዬ ግን ተጋለጠ። እዛ ፖሊስ ጣቢያ እስከሄዱ ድረስ ነገሩን ሲያዩት እነሱ ራሳቸው ተጋለጠ ማለት ነው ሰውየው። እነሱ ተከሰሱ ማለት ነው።
እሺ።
ከዛ የሆነ ቦታ ቆይ ብለውኝ ራሳቸው አይደሉም እንትን አባት እሱ አባት ማለት ነው ለመነና እኔ ቤት ትሁን እስከዛ ወደ እሱ ቤት አልወስዳትም ምናምን ብሎ ለመነና እሱ ቤት ወሰደኝ ፈርሞ ምናምን ማለት ነው ከፖሊስ ጣቢያ። ከዛ አባትየው ቤት ሄድኩኝ። እዛ ልጆቹ አሉ። ልጆቹን ተጠራጥረው የሆነ የሆነ ነገር እያሏቸው ነበር ስደርስ። ከዛ ምን ሰምተሽ ነው ሄድሽው አሉኝ። ምንም አልሰማሁም፣ እኔ አገር ቤት መግባት ስለምፈልግ ነው። ልጆቹ ምን ብለውሻል ሲሉ ምንም አላሉኝም አልኩኝ ማለት ነው። ከዛ ልጆቹ ይስሩበት በቃ ምንም ያደረጉት ነገር የለም አልኳቸው። ለስራ ነው የመጡት ይስሩ። እኔ ግን በቂ ምክንያት ስላለኝ ወደ ሀገሬ የምገባበት ምክንያት ወደ ሀገሬ መግባት ስለምፈልግ ነው አልኳቸው ማለት ነው። አልኩት ለእሱ ለእኔ ከፊል አባት ማለት ነው። ከዛ እሺ ትገቢያለሽ፣ አንዴ ጠብቂ ትንሽ ጊዜ እንድትሰሪም ሳይሆን የመጣሽው የተወሰነ ጊዜ እንድጠብቂ ነው እዚህ መቆየት አለብሽ ብሎኝ የቆየሁበት ምክንያት እንትን ቦታ እስከሚያመቻቹ ነው። የሆነ የራሳቸው ቦታ እስከሚያመቻቹ በስራ መልኩ እዛ ላይ ወስዱኝ ማለት ነው። ከዛ የራሳቸው family የሆነች ቤት ደላላ አነጋግረው የራሳቸውን ደላላ በራሳቸው በሚያውቋት የኛ ኢትዮጵያ ናት። ከዛ እዛ ወስደውኝ ከዛ በኋላ ደግሞ ስራ ገባሁ አዲስ ስራ ብሎ የኔ ደስ ብሎኝ እንደገና ሌላ ቤት ገባሁ ማለት ነው። ከዛ ሌላ ቤት ስገባ በአዲስ ነው የመሰለኝ፣ በአዲስ ለመስራት እንቀሳቀሳለሁ ምናምን። ከዛ ደላላዋም ሌላ ነው የመሰለች፣ ዝም ብሎ ማለት እንደ ስራ መመለሳቸው ነገር ነው የመሰለኝ። ከዛ እኔ በአዲስ ስራ ገባሁ ብዬ ስሰራ family ናት፣ የነሱ ዘመድ ናት እና ሲሆን ነገሩ ተጀመረ ማለት ነው።
እንደገና ደግሞ መጣ አሁን።
እና ሃይማኖት ቀይሪ እያሉ እንትን አሉኝ። እሷም አስቸገረችኝ። ከዛ እዛ ቤት ውስጥ ደግሞ አበሻ አለች።
ቆይ አንቺ ልብስሽ ምናልባት አለባበስሽ እንደነሱ አይደል የምትለብሺው? ያው ክርስቲያን ብትሆኚ
እንደነሱ ነው ልብስ ላይ ምንም አለ። እሺ
ታዲያ ምንድን ነው ጥብቅ አደረጉብሽ አንቺ ላይ?
እንትን ምክንያቷን ጠይቄያታለሁ።
አንቺ ብቻ ነሽ እንዴ በክርስትና ውስጥ ያለሽው?
እንደ ዘበት ጠየቁኝና እንደማልሆን ነገርኳቸው። ከዛ ምክንያቷንም እንደዛ እንዳለችኝ ማለት እንትን እኔ ስራ ስሰራ ምንድነው አንድም ነገር አልዋሻቸውም። አሁን እቃ ቢሰበርብኝ እቃውን አምጥቼ ሳሎን አሳያታለሁ የተሰበረውን እቃ። እና እኔ ይህን የማደርገው ለራሴ ሰላም፣ ለራሴ ደህንነት፣ ጸሎቴ እንዲያደርግ ከእግዚአብሔር ጋር ለመገናኘት እሷ ለእኔ ብዬ ነው።
ትጸልያለሽ?
በተለይ
እንዴት አድርገሽ ነው የምትጸልይው? አሁን እንዲህ አይነት ነገር ውስጥ ካለሽ እሷስ እንትን አትልሽም? እንደው
መኝታ የራሴ መኝታ ቤት ብዙም አትመጣም።
አትመጣም። መኝታሽ ቤት ውስጥ ነው የምትጸልይው?
አዎ፣ የራሴ መኝታ ቤት ጠዋት ከመነሳቴ በፊት alarm ሞላና ከዛ ማታ ደግሞ ልተኛ ሲሆን ነው። በዛ ሰዓት እሷ እኔ መኝታ ቤት አትመጣም፣ የለችም። እንደዛ ነው። እና እሷ የምትለው ምንድነው ሀቅ የምትልበት ምክንያት አሁን ይሄ ነው። ምንም አልዋሻትም ማለት ያው ለራሴ ብዬ ነው። አሁን እነሱን ወደድኳቸው ጠላኋቸው ብዬ ሳይሆን እኔ ራሴን ለማውጣት ስለምፈልግ ነው እንጂ አንዳንዴም መጀመሪያ ላይ እንደውም እንደ ወድጃቸው ሁሉ ይመስላቸዋል እንደዚህ ነገር ሳደርግ እና ሀቅ ሀቅ የሚሉትም እዚህ ጋር ነው። ምንም አልዋሻቸውም። ማለት በቃ እቃም ከተሰበረ እቃውን አንጠልጥዬ መጥቼ እንደዚህ ባልተሰበረ እቃ እቃው ተሰብሮብኛል ይቅርታ እላታለሁ ማለት ነው። ይሄን ለራሴ ስለማደርገው ይሄን ስለማደርግ ነው እሷ ሀቅ ሀቅ የምትለው ማለት ነው። እና ከእስልምና ጋር ይሄዳል የምትለው ከዛ አንጻር ነው። ብዙ ጊዜ ያው እኛ ክርስቲያኖች ተብሎ የሚታሰበው እንደምንዋሽ ነው።
አሁን ቆየሽ እዛ? ከዛ በኋላ እዛ።
11 ወር ነው የቆየሁት አጠቃላይ
እዚህ ሁለተኛው ጋር ነው የምልሽ።
አጠቃላይ 11 ወር ነው። እንትን ሁለተኛው ጋር አንድ ወር ከምናምን የቆየሁት።
አሃ፣ አጠቃላይ ግን 11 ወር።
11 ወር።
ከዛ ወጥተሽ ወዴት ሄድሽ?
ከዛ በኋላ አንድ ወር ከምናምን ከቆየሁ በኋላ ሰራተኛ አለች ቤት ውስጥ እና እሷ ደግሞ ሰራተኛው እንትን ናት፣ ሃይማኖቷ ማለት ከነሱ
በቃ ነፃ ወጣሽ አጠቃላይ ከዛ ቤት።
ከሁለተኛው ቤት ማለት መጨረሻ አራተኛው ቤት ላይ።
አይደለም፣ ከዚህ ከሴትዮ ነፃ ወጣሽ።
አዎ።
ጠፍተሽ ነው ግን የወጣሽ።
ጠፍቼ ወጥቼ ፖሊስ ጣቢያ፣ ከፖሊስ ጣቢያ
ፓስፖርትሽ የለም፣ እጅሽ ላይ የለም።
እነሱ ጋር ነው። እኔ ሌላ ቦታ ገባሁ እንጂ እነሱ ጋር ነው ፓስፖርት። ከዛ ነፃ አልወጣሁም፣ ምክንያቱም የእነሱ contact ጋር ነው ያስገቡኝ። እኔ ነፃ ወጣሁ መሰለኝ እንጂ አልወጣሁም። በድጋሚ እንዲሁ አይነት ጥያቄ ነው የቀረበልኝና ከዛ እንደማልስማማ ያው ነገርኳት። እዛ ብዙ process አላበዛችም። ከዛ ሰራተኛዋን ብቻ ተቆጣጠሪያት፣ ጸሎት እንዳትጸልይ ተቆጣጠሪያት፣ ሌላ መጽሐፍ ቅዱሳን ሰርቀሽም ቢሆን አምጪ ተብላ ወስዳለች። ከመኝታ ቤታችን ሁለት ነበርን እዛ ወስዳለች። እንትን ውዳሴ ማርያም ወስዳ ሰጥታታለች ማለት ነው።
እሷ እንዳንቺ አይደለችም፣ እንዳንቺ የአንቺ ሃይማኖት አይደለችም ያላት?
አይደለችም።
እሺ፣ የእነሱ ነው።
አዎ።
እሺ።
ከዛ ወስዳ ሰጠቻት። ለምን ትወስጂዋለሽ ስላት፣ አይ እንግዲህ በቃ ምን ማድረግ አልችልም። በእርግጥ እኔ አያቴ ክርስቲያን ነውና ፈራ ብያለሁኝ፣ ሳነሳው ራሱ ፈርቻለሁ አዎ፣ ግን አምጪ ተብዬ ነው አምጪ አለችኝ።
አለች እሷ።
ወሰድጄ ሰጠሁልሽ። አንቺ ግን እኮ ሞኝ ነሽ፣ ይህን ሃይማኖት የመሰለ ነገር የለም፣ ብትቀይሪ አሪፍ ነበረ። እኔ ልምከርሽ ከምጠፊ
ጀመረች። እሺ።
ከዛ እና ከምጠፊ ወደውሽ እንጂ ጠልቶሽ አይደለም። የመጀመሪያው ሰዎች እኮ contact ናቸው እነዚህም ቢሆን አንቺ የቀየርሽ መስሎሽ ነው ብላ ነገረች።
ግንኙነት አላቸው አለችሽ?
አለችኝ።
እሺ።
ከዛ ታዲያ አንቺ ለምን ትታዘዣለሽ? እኔ አላቅም ምናምን አትይም፣ ለምን ትወስጂብኛለሽ መጽሐፍ ቅዱስ አልኳት።
እሺ።
አይ እኔ ታዘዝኩትን ሁሉ ማድረግ ግዴታዬ ነው አለች። ከዛ ብቻም አይደለም ትጸልያለች ብላ ትናገራለች። ከዛም ደግሞ ይሄን ስር እሷ የምትሰራውን ስራ ሁሉ ታሰራኛለች። አሁን በኋላ መጨረሻ ላይ የገባሁበት ቤት አሁን እዚህ ቤት ማለት ነው። እሷ ናት አለቃዬ ማለት ነው።
ሰራተኛ አሁን ከሁለተኛው ወጥተሽ ሶስተኛው ላይ ገባሽ ወይስ ገና ነሽ?
ሶስተኛው ላይ።
አሁን ሶስተኛው ላይ። እሺ።
ሶስተኛው ላይ
ወጣሁ ሳትይኝ እኮ ያው ግን የገባሁበት ቤት ስትይ መቼ ገባሽ ብዬ ነው።
ግን ሶስተኛው ላይ ነኝ እና አለቃዬ እንደ ሰራተኛዋ ናት በቃ ማለት እንችላለን። አድርጌ እየተባለች ነው ግን አሁን ከሴትዮዋ ጋር ምንም አንገናኝም። ፈርታ ማለት ነው። ሃይማኖታችሁ ከባድ ነው።
ሶስተኛውም እንደዚህ ነች
አለች። አዎ ሃይማኖታችሁ ከባድ ነው፣ ብዙ ነገር እንሰማለን። ስለዚህ እንትን አንቺ ያው ቢሆንም ትቀርቢያታለሽ እና እንትን በያት እንዲህ የምልሽ ነገር አድርጊ፣ በእሷ ማስደረግ ነገር ሀሳቧ።
እሷ ደግሞ በተልእኮ ነው፣ በ distance ነው፣ ያቺኛዋ በ regular ነው።
በተልእኮ ነው እና ምን አለች አሁን እሷ አትጸልይ ትለኛለች፣ ቤት የራሷን ስራ ታሰራኛለች። እንደዚህ እንደዚህ እያልን ቆየን። አንድ ወር ከምናምን ሆነን በመጨረሻ ያው ሁሌም እንትን ሌሊት ላይ መጨረሻ ላይ ሌሊት ሁሉ መተኛት ጠፋ ማለት ነው። ማለት ልጅቷ አተኛም፣ እኔ መቆጣጠርን ስራ ሌሎቹ ይተኛሉ እና እንዳትተኛ አዎ እንዳትጸልይ እንድተኛም አልፈልግም።
እንዳትጸልይ ነው።
አእምሮ ጥሩ አእምሮ አላት፣ አእምሯ ማበላሸት አለብን። እንደገና ደግሞ ማጸለይም የለባትም እኛ ጉዳት ይደርስብናል። ስለዚህ ተቆጣጠሪያት ተብላ ትቆጣጠረኛለች ማለት ነው። ሌሊት መተኛት የለም እና እኔ እንደዚህ መጽሐፍ ቅዱስን ቢከለክሉኝም መነጋገሬን ያው አልተውኩም።
አዎ በራስሽ በውስጥሽ።
አዎ እነጋገር አይ እየሰማች ልጅቷ ሁሉ እናገራለሁ። እንደው ቅዱስ ሚካኤል የለህም እንዴ ገብርኤል እላለሁኝ፣ መብርሃንንም ስም እጠራለሁ። ሁሌም እንደዚህ ነው። በዓላት ሲሆኑ የበዓላቱን እለቱን እያስታወሱ መንገድ ጸሎት አደርጋለሁ። እንዲህ በንግግር ማለት ነው።
እሺ።
ከዛ ልጅቷ መጨረሻ ላይ ለምንድን ግን እንደዚህ የምትጨክኘው ምናምን ስላት፣ አይ ትእዛዜ ነው በቃ ታዝዣለሁ። አንደኛ አንቺ የምታናድጂኝ የቱ ጋር መሰለሽ? ይሄን መሳይ ሃይማኖት፣ ይሄን መሳይ ማዕረግ እንርዳሽ፣ እነዚያ የመጀመሪያዎቹ እናርግልሽ እያልሽ ለምን አትሰሚም? ይሄ ጥጋብ ነው፣ በዚህም ታናድጅኛለሽ አለች ትለኛለች። ግን ምንም ቢሆን ብልጥ ሁኝ አልኳት አንድ ቀን። ለምን ልጅቷ ከዛም አለችም ከዛም እኔ ምንም ትወስዳለች እነሱንም ታመጣለች።
እና እንደዛ ስለሆነ እባክሽን ግን ብልጥ ሁኚ አልኳት። ትዕዛዝ ከነሱ ለስራ ነው የመጣሁት ብለሽ ተጋፈጭ፣ ከስራ ውጭ አትታዘዥ፣ አንቺን ይጎዳሻል። እንደዚህ አይነት መጥፎ ነገር ነው፣ እግዚአብሔር ይፈርድብሻል። ደግሞ ከኔም ወደዛም አትውሰጂ። ደግሞ እኛ እኮ በሃይማኖት እንኳ ብንለያይ አንድ ነው፣ ደማችን አንድ ነው፣ አትጨክኝ አዎ አልኳት።
መከርሻት።
ይህንንም ሄዳ ተናገረች። ከዛ እኔ
ምን አይነቷ ነች? ማን ትባላለች? ስሟ ቢነገር ችግር የለውም።
አይ ችግር የለውም።
ልትሰማው ትችላለች።
አይ አጠራጣሪ ነው በህይወት ራሱ መኖሯ ነው።
ኧረ እባክሽ እንዴት?
በመጨረሻው ላይ ስንደርስ ያው እነግርሃለሁ። እና ያው መቼም ክፉ ነገር ያው ክፉ
አዎ ክፉ ያደረገ ስራ ለሰሪው ነው። ክፉም መልካም
እንደዛ ነው። እና ምን ሆነም በመጨረሻ እሷ ይቺ ልጅ ታዛ ታዛ አንድ ቀን ግን የእናቷ ሰራተኞች መጡና እኔንም እንደዛ እያዳከመችኝ ነው። ከዛ እናትየዋ ሰራተኞች መጡ፣ እንግዳ በዛ እና family በዝቷል፣ በጣም ብዙ ነው።
የማዳሟ እናት።
እና እስከ ሰራተኞቻቸው ምናምን እኛ ጋር መጥተው ስራ በዝቷል። ከዛ የእሷንም ስራ kitchen ውስጥ እሷ ብቻ ናት የምትሰራው ነበር።
በፊት ከዛ አንቺ ገባሽ።
አዎ። ከዛ ሁሉንም እኔ በቃ የእሷንም ስራ ታሰራኛለች እና እሺ እያልኳት እየሰራሁ እያለሁ ዕቃ እያጠብኩላት ምናምን እንደዚህ እያለሁኝ ከዛ ሰራተኞቹ የእናትየዋ ሰራተኞች መጡ እና እነሱንም አትስሩ ምናምን ማለት ጀመረች። እራሷ ትስራ ዝም በያት አለችና አወራች። ሳታስበው ሚስጥር አወራች። ከእነሱ ጋር ስለምትውል ያሰቡትን አወራችሁ በልጆቹ ፊት።
እና ኢትዮጵያዊቷ እሺ፣ ተዋበች።
አዎ።
እሺ።
ከዛ ምን አለች? እኔ እኮ በቃ ቤተሰብ ነኝ ለዚህ ቤት፣ አንቺ ግን በነፃ የተገዛሽ ባሪያ ነሽ እና ይሄንን ስራ የምትሰሪው በነፃ ነው። እዚህ ቤት የመጣሽ
አማርኛ ነው የምትነግርሽ ወይስ እነሱ እየሰሙ
አይ አማርኛ ማለት እሷ ሌላ ቋንቋ አትችልም፣ አማርኛ ብቻ ነው የምትችለው ከአረብኛ ውጭ። እና ከዛ ምን አለችኝ? በነፃ የተገዛ ባሪያ ነሽ፣ በገዛ እጅሽ ባሪያ ሆነሻል እና ከኔ ጋር አትወዳደሪም፣ ስራ ባዘሽም እሺ ነው ማለት ያለብሽ፣ ምንም ነገር እንዳትነጋገሪ ምናምን አለችኝ። ይሄ ሚስጥር እኔም ሰማሁ፣ ልጆቹም ሰሙ፣ እሷም ያወራችሁ። ልጆቹ ወደ ሮጠው ሄደው ተናገሩ። ከዛ መጣች። ከዛ ስትመጣ በቃ ሴትዮዋ ከተናገርሽ ተናገርሽ ነውና አንቺን እገልሻለሁ፣ ለልጆችሽ አላበቃሽም፣ ልጆች አሏት የደሴ ልጅ ናትና ደውላ ሁሉ በቃ ቆርጫለሁ እንደምሞት ምናምን ብላ ለቤተሰብ ተናግራለች።
ከሁሉም ለሁሉም በሚለው መርሁ የሚታወቀው አሃዱ ባንክ እነሆ ቤተሰብ መሆን የምትፈልጉ በያላችሁበት ሀገር ሆናችሁ account እንዴት መክፈት እንደምትችሉና share እንዴት መግዛት እንደምትችሉ መረጃ ከፈለጋችሁ በዚህ በምታዩት ስልክ ቴሌግራም ላይ መልእክት በማስቀመጥ በቴሌግራም group ላይ ውይይት እናደርጋለን። ሁላችሁም በያላችሁበት የአሃዱ ባንክ ቤተሰብ ሁኑ። ከእሴቱ አንዱና ደስ የሚለው የአሃዱ ባንክ እሴት ፈጣሪን መፍራት ነው። ስለዚህ ሁላችሁም የአሃዱ ባንክ ቤተሰብ ሁኑና አብረን እንደግ እንላለን። ቋንቋዬነሽ ሚዲያ ከእናንተ ጋር አብረን የአሃዱ ባንክ ቤተሰብ ስለሆን እናመሰግናለን።
የሁሉ ከሁሉ ለሁሉም አሃዱ ባንክ።
ይቺ ተዋበች።
አዎ። ከዛ እንትን እና ተናግራ ለልጆችሽ ባበቃሽ እኔ ሰልዋ አይደለሁም ብላ ዛተች።
አሰሪዋ።
አሰሪያች።
ማዳሟ ለምንድን ነው እንደዚህ የምታደርጋት?
ሚስጥር እያወጣች እኮ ነው።
ሚስጥር እያወጣች አዎ፣ አመላላሽ ናት።
ሚስጥር እያወጣች
ያው ለእኛም ደረሰን እኮ አሁን ያወጣችው ሚስጥር እዚህ ቋንቋዬነሽ ሚዲያ ላይ ራሱ ደረሰ።
እውነት ነው።
ምክንያቱም ከእሷ ባሰቢ ለእኛ ትነግሪንም ነበር።
እውነት ነው። ለእሷ ግን ጥሩ አልሆነም። ከዛ ልጅቷ ወዲያው ብቻ ቆይተው ማለት እንዲህ በስልክ ሄዳ ደውለው የተናገሩ ነው የሚመስለው እንጂ እዛ ሳሎን ደርሰው የተናገሩ አይመስልም። ፍጥነቷ አመጣጧ ማለት ነው። በጣም ተናዳለች። እኔ ዕቃ እያጠብኩ ነበር። ንግግሩን አቁመን ቧንቧም ዘጋችው ልጄ ላይ ማለት ነው። እንግዲህ አለች ከዚህ በኋላ አልፈልግሽም፣ ምንም ከአንቺ ጋር ምንም አይነት ግንኙነት የለኝም፣ አሁኑን እወስድሻለሁ አለች።
አንቺ
ወደ አመጣሁበት ደላላ ቤት እወስድሻለሁ አለች።
እሺ።
አንቺን ደግሞ እገልሻለሁ ብላ ማለች። ከዛ ይህን ብላ ወደ ቤቷ ስትሄድ ወደ ሳሎን ስትመለስ እዛው ማለት ቤት አለም ይቅር በይኝ ብላ አልቅሳ በይቅርታ ለመነች ማለት ነው።
አንቺ?
አዎ በጣም ቀልጄብሻለሁ፣ ሃይማኖታችሁ serious ነው አውቃለሁ። አንቺ እመብርሃን አማላጅ ናት አውቃለሁኝ። ጊዜ ብትሰጠኝ ሁሉ ክርስቲያን እሆን ነበረ። እኔ ራሴ አያቴ ክርስቲያን ነው አውቃለሁኝ። ግን እኔ ያው አያቴ ክርስቲያን ነው።
አያቴ ማን ነው እንደዚህ?
ልጅቷ ናት ሰራተኛዋ
ተዋበች።
አዎ።
ከዛ ብላ ይቅርታ ጠይቀችኝ። እስከ ዛሬ ቀለድኩብሽ፣ እንዲህ ታቃጠርኩብሽ፣ ስጸልይ ተቆጣጠርኩሽ፣ ይቅር በይኝ አለም ይቅር በይኝ ብላ አለቀሰች። ደነገጥኩኝ። እግዚአብሔር እንግዲህ ይርዳሽ ብዬ በቃ ምንም ማድረግ አልችልም። እኔ ተነሽ ተዘጋጅ ልወስድሽ ነው አለች። ወሰደችኝ። እኔ ደላላ ቤት በቃሏ መሰረት ውሃውን ዘግታ እኔ ስራሽን አልፈልገውም፣ ለስራሽ ብዬ አይደለም ድሮ የሚያመጣሁት ያለውን ነገር እሷ ነግራሻለች፣ ሰማሁኝ እኮ እና በቃ ምንም ማድረግ አልችልም።
ይዛሽ ወጣች።
ከዚህ በኋላ እኔ አንቺን እዚህ መቆየት አልችልም፣ በቃ እንግዲህ ብላ እኔን ወሰደችኝ። እሷ ቃሏ ቃሏ ነውና በቃ ከዚህ በኋላ ታጠፋኛለች አለኝ ማለት ነው።
አጠፋም እንዴ ታዲያ እሷ ከምታጠፋ
አልኳትኝ። በእርግጥ ካሜራ ውጭውም ግቢውም ሁሉም ካሜራ ነው። በዛ ላይ ትፈራለች እንጂ ወታ ምናምን አታ የክፍለ ሀገር ልጅ ናት። እና ምን ይሻላል ብዬ እኔ ራሱ አሰብኩና ወይ ጥፊ አልኳትኝ። ጥፊ ቆሻሻ ልጥይ ስትሄጂ በዛው ጥፊ አልኳት። ወደዚህ አትመለሽ አልኳት። ለምን እንዳታጠፋት ማለት ነው።
ቆሻሻ ለማውጣት ይወጣል።
ይወጣል፣ ግን ሆኖም ከዛም የቆሻሻ ነው ባይኖሩ እንኳን አሉ check ያደርጋሉና እና ስላት ቢይዙኝ በቃ የባሰ ነው ምናምን እያለች ፈርታ እንደዛ የሆነ እኔ ደላላ ቤት ሄድኩ። ደላላ ቤት ደግሞ ስሄድ ደላላው አንቺ ችግርሽ ከባድ ነው፣ አንቺ ጦሰኛ አዎ ደላላዋ እና ከዚህ እንዳለሽ ጥፊልኝ አለችኝ።
አንቺ
እሷ ደግሞ ከዛ እኔ አዎ አይ ተነጋግራ ብር ተቀብላ ምናምን እኮ ነው እሷም እንትን ያለች።
ደላላዋም ኢትዮጵያዊት ናት። ደላላዋም ኢትዮጵያዊት ናት። እሺ
ከዛ ጥፊ ከዚህ አታነካኪኝ፣ እንደውም ባንቺ ምክንያት ችግር ደርሶብኛል አለች።
አንቺን? እሺ።
እና አንቺ በቃ ታነካኪያለሽ፣ ችግርሽ አንቺ ብዙ ነው ምናምን አለች። እና ጥፊ ከዚህ ቤት አንድ ቀን ማደር አትችይም አለች። ሴትዮ ሄዳለች አድርሳኝ። ከዛ ደግሞ ቆንጽላ ገባ ማለት ነው። ሲሄድ ተቀበሉኝ። ምንድን ነው ችግሩ ምናምን ሲሉ ነገርኳቸው። በቃ ያው አይዞሽ በቃ ችግር የለውም እንልክሻለን፣ ችግሩም የከበደ ከሆነ በነጭ ወረቀት እንልክሻለን አይዞሽ ምናምን አሉኝ። ማለት ፓስፖርት ለማምጣት ምናምን ያለው ነገር ትንሽ የሚከብድ ነገር ከሆነ መፈሪ ከሆነ አሉኝ። ቁጥሩን ስነግራቸው ኢሚግሬሽን እንዳለ እንዳስገቡት ነገሩኝ፣ የፓስፖርትን ቁጥር። ከዛ ኢሚግሬሽን ነው ፓስፖርትሽን ኢሚግሬሽን አስገብተውታል የመጀመሪያ ሰዎችሽ። አሁን አንቺ በቃ process ለማድረግ የምትፈሪ ምናምን ከሆነ ችግር የለም በነጭ ወረቀት እኛ እና ወደ ሀገርሽ ነው የምንልክሽ አይዞሽ ምናምን አሉኝ። ከዛ እሺ አሉኝ፣ አፋጠኑልኝ። ሳምንት ነው የፈጀው process ኡ። እኔ ነጭ ወረቀት ሲሉ ነጭ ወረቀት እኔ አልፈራም፣ ችግር የለውም ኢሚግሬሽን ለመሄድ እሄዳለሁ፣ ፖሊስ ጣቢያም ከሆነ እሄዳለሁ። ምክንያቱም እኔ ምንም ያጠፋሁት ጥፋት እስከሌለ ድረስ ብዙ ቢባልም እኔ አልፈራም። ዝም ብሎ መፍራት የለም። እግዚአብሔር እውነተኛ አምላክ ነው። ሰው ሊዋሽ ይችላል። እግዚአብሔር ግን ያ ውሸታም ሰው በውሸቱ መንገድ ይቀጣ ዘንድ አይችልም። ምክንያቱም እግዚአብሔር ምንም ጊዜ አይፈጅበትም፣ ይደርሳል ለሰው ልጅ ሁሉ ችግር የለውም አልኳቸው ማለት ነው። ለቆንጽላዎቹ ይሄን አልኳቸው። እሺ ምናምን አሉና አስተካከሉልኝ። ያው ኢሚግሬሽን ሄድኩ፣ የሚሞላ ፎርም አለ ምናምን አስተካከሉልኝ። ትኬት ራሳቸው ቻሉኝ። ያው የሚያስፈልገኝ ነገር ጠፍቼ ምናምን ስለወጣሁ ምንም ነገር አላስኩም ነበር። ሻንጣ ምናምን የሚያስፈልገኝ ነገር ገዛዙልኝ። በመጨረሻም ከአዲስ አበባ በኋላ ወደ ክፍለ ሀገር ብለው ትራንስፖርቱም ሰጡኝ። ብዙ ነገር
ይሄ ሁሉ የጸሎት እንደምታደርጊያት ጸሎት እንደው ድንግል ማርያም ናት የዚህ ሁሉ።
እግዚአብሔር ይመስገን። አዎ መብርሃን ተመስገን።
ስትመጪ እመቤታችን ያደረገችልኝ ብለሽ ስለመጣሽ
ጻድቃኔ ማርያም ብዬ ተስያለሁ።
ግን በህጋዊ ሆኖ ላልሄደም ቆንስላው ይረዳል ማለት ነው።
አዎ ይረዳል፣ ይረዳል፣ እንደየአስፈላጊነቱ ይረዳል።
እሺ ከዛ የተሳልሽው በቃ ጻድቃኔ ማርያም ደጅሽ ነው የምመጣው ሀገሬ እንደገባሁ ነው።
አዎ ከዛ እናቴ በቃ መታየት አለብን መምጣት አለብሽ፣ እንዴት በዛው ትያለሽ? ስደርስ ደውዬ ወደ ጻድቃኔ ልሄድ ነው አልኳት። በቃ በጣም በዓል ሰሞን አካባቢ ነበር ቀናቶቹና መምጣት አለብሽ በቃ መጀመሪያ ሳንተያይ አለችኝ። በጣም ስታስቸግረኝ እሷ ጋር አንድ ቀን አድሬ አዎ ላኩኝ፣ በሰላም ገባሁ።
ግን ገባሽ ኢትዮጵያ? ታዲያ እንዲህ ገባሁ ሲባል እንደዚህ ነው። ገባሁ ተመስገን።
እውነት ነው እውነት።
ያሳለፍሽው ነገር እኮ ከባድ ነው የተዋበች ነገር ግን ምን እንዴት ሆነ?
በጣም። ቆንስላ እንደገባሁኝ በሶስተኛ ቀን እንደዚህ ከራስ አርኬማ ሰፈር ነው እና ሬሳ መጣ ምናምን ብለውኝ check ለማድረግ በጣም ሞከርኩኝ። እርግጠኛ አይደለሁም።
እሷ እዛ ነበረች፣ ራስ አርኬማ የሚባለው
እዛ ሰፈር ናት። አዎ። ከዛ በጣም ደንግጬ check ለማድረግ ወጥቼ ምናምን ስል የቆንስላ ሰራተኞች በ dorm ሽ ቁጭ በይ አይቻልም፣ ወደ ላይ ወደ ታች ምንድን ነው ምናምን አሉና ተቆጡ ገባሁ ወደ ውስጥ። ብቻ እንደተጠራጠርኩ እንደዚሁ ስልኳን ደግሞ በሰላሙ ጊዜ ኢትዮጵያ ያለውንም ስልኳን እዚያ ያለውንም ሰጥታኛለች።
እሺ ታዲያ እና አልሞከርሽም?
አይሰራም።
ሁለቱም?
አዎ አይሰራም። ሁለት ሴሚና አላት እዛ የዱባይ ሁሉ ሁለቱም አይሰራም። ሴትዮዋ ለቃሏ ታማኝ ናት። እቃ እሰጥሻለሁ ካለችሽ ትሰጥሻለች፣ እገላለሁ ካለች ትገላለች። እና እኔ በቃ በመሞት የቆረጥኩ ምናምን ብላ አልቅሳ አውርታኛለች። ስለ ሴትዮዋ ባህሪም ታውቃለች። ብዙ ዓመት የቆየች።
ግን አንቺ ዋጋ መክፈል ነበረብሽ ለሷ።
ያው ምክር
ይዘሽ መውጣት።
እኔ ራሴ እኮ እንትን ወንጀለኛ ናት ምናምን ፎቶ አቀነባብረው ምናምን ብዙ ነገር አቀነባብረዋል። ይዤ መውጣት ማለት ደግሞ ትልቅ እንትን ይላል።
ሌላ ደግሞ
አንደኛ እኔ ራሴ ብቻዬን አይደለም ከዛ ቤት የወጣው፣ ሴትዮዋ ናት ያወጣች። ግን ሴትዮዋ ለመንኳት መንገድ ላይ የሄድን በመንገድ ላይ አይ ስህተት ያለ ነው፣ የሰው ልጅ ሁሉ ያጠፋል። እኔ እንደፈልጋችሁ በቃ በቂ ምክንያት ሊኖራችሁ ይችላል። ይሄ ቀይሪ ምናምን የምትሉኝ ነገር ለእናንተም በቂ ሆኖ ምክንያቱ ሊሆን ይችላል። እሷ ግን እኮ ምንም አላደረገችም አልኳት። ባለማወቅ ነው አልኳት። ባለማወቅ ነው በቃ ምናምን ስላትም አልሰማለች። ብር ሁሉ ተበድራኝ ነበር ትንሽ ብርና እቺ ሰራተኛዋ ማለት ነው አዎ ስጪ ስላት አላቅልሽም ምናምን ያለችኝ።
ተዋበች።
በመጨረሻ ግን አለም ይቅርበኝ ብሩንም ልስጥሽ አለች። ይሄ ችግር ከመጣ በኋላ ብሩን ታየው መብራን ግን ትርዳሽ አንቺንም እና ልጅቷ ያው በዚህ ሁኔታ ማለት በእርግጥ አሁንም እንደው 100% አይደለሁም። ያው እግዚአብሔር የራሱ የሆነ መንገድ አለው።
እግዚአብሔር ያትርፋት፣ እንደው ወደፊት ድምጿን ያሰማሽ፣ እንደው አለው ትበልሽ። ግን እሷ ካለችበት አካባቢ ነው አስከሬን መጣ የተባለው።
አዎ ለዛ ነው ደንግጬ ቶሎ እንትን ለማለት የሞከርኩት ማለት ነው። ለማወቅ ምናምን ሞከርኩኝ። ግን ምንድነው ወደ ውስጥ ግቢ አይቻልም መውጣት ምናምን አሉኝ። ከዛ እንትን አልኩኝ። ግን ሰፈሩን ከዛ ነው እያሉ post ሁሉ አድርገውታል። ያው ፌስቡክ ላይ ምናምን እንትን ብለውታል። ግን
የት ሀገር ልጅ ናት ነው ያልሽኝ?
የደሴ ልጅ ናት።
የደሴ ልጅ። ሰፈሯ ማን ነው? ቤተሰቦቿ ምናምን አልነገርሽም?
ያው አጭር ጊዜ ናት። አንድ ወር ከምናምን ነው አብረን የቆየነው። ግማሹን በጸብ ነው ግማሹን
እንደዚህ ነው ማለት ነው። በቃ የሰው ልጅ በቃ እዛ ሞተና መጣ የሚባለው እንዲህ እንደው በቃ
አዎ ከባድ ናቸው እኮ ማለት ያው እዛ ሀገር ላይ ሲሰራ አሁን ከዚህ ሀገር ባህሉም ይለያያል እና የግድ መመሳሰል ያስፈልጋል። ይኸው ደግሞ ክፉ ነገር ያላጋጠመውም ሰው በነፃነት የሚሰራበትም አግባብ አለ።
ጻድቃኔ ማርያም ሄድሽ ቀጥ ብለሽ?
አንድ ቀን ሸዋሮቢት ሄድኩና ከሸዋሮቢት ወደ ጻድቃኔ መጣሁ። ጻድቃኔ ማርያም ስደርስ እቤትም ስደርስ አላመንኩም። እቤት መድረሴ ፍጥጥ ብዬ ቤቱ ነው ያለው እናቴ ነው ያለው አላምን አልኩኝ። ጻድቃኔም ደግሞ ስደርስ ያው ቆይቻለሁና ደብሩን ሳውቀው የእውነት መጥቻለሁ ተመልሼ እዚህ ቦታ ምዕመኑንም ካህናቶችም ገብቼ ወደ ውስጥ ላይ ያለሁ አላምን እያልኩ ማለት ነው። መጥቻለሁ የሚለው ብዙም ያለሁኝ እየመጣሁኝ ግን አልመጣሁም። መጥቻለሁ ሁሉ እንድጠራጠር ሁሉ ያደርገኛል ማለት ከችግሩ መክበድ አንጻር አፍጥጬ ቤተክርስቲያኑ ያዩ ነበረ። እውነት መጥቻለሁ መብርሃን ተመስገን እላለሁኝ እና መብርሃን እንደው ስሟ የተመሰገነ ይሁን እዚህ አድርሳኛለች። በመብርሃን ነው።
ምንድን ነበር የተሳልሽው?
ጥላ ነው የተሳልኩት። ጥላ ስለሆነች ጥላዬን እየሄድኩኝ የእውነት በጣም ደስ ነው ያለኝ። ምስክርነት ስሰጥ እንደዚህ እንዳሁን ያው ዝም ብዬ እንዲህ አይደለም የተነጋገርኩት። ለመነጋገር ትንሽ እየከበደኝ
ይከብዳል። እንደገና እንደዚህ በጥልቀትም ሰዓት የለም። ባጭሩ ነው። ምንድነው ባጭሩ ያልሽው? ጻድቃኔ ማርያም ሄደሽ ጃንጥላውን ይዘሽ?
አዎ ሄድኩኝ። ስለቴን ተናገርኩ፣ መሰከርኩኝ። ደስ ብሎኝ እዛው ቆይቼ ተመለስኩ ማለት ነው።
መቼ ነው የመጣሽው?
2012።
ረጅም ጊዜ ቆይተሻል ማለት ነው እዚህ ከመጣሽ?
አዎ ከዛ በኋላ ነው እሱ ወደ ስራ የጀመርኩት ሱቅ ምናምን።
እዚህ ከመጣሽ በኋላ እዚህ አሁን የራስሽን ስራ እየሰራሽ ነው።
አዎ።
አሁን ደግሞ እዛው ደጇ ነሽ ያለሽው።
አዎ አሁን ደግሞ
መግቢያችን ላይ ከቃጥላ ነው የወጣሁት አልሽ።
ና
ለምን መረጥሻት እሷን?
እሷን የመረጥኳት ያው ማለት አሁን ከዱባይ እንደመጣሁኝ ወደ ስራው ዓለም አሁን ከጻድቃኔ ወጥቼ ወደ ስራ ነው ደግሞ የተሰማራሁት። አልቆየሁም፣ ጊዜ እንትን ጊዜ አላበከንኩም። ወደ ሱቅ ከፈትኩኝ። ሱቅ እንድከፍት ያደረገኝ ከሱቁ በፊት እንትን ሱቅ ነበር የምሰራው ዱባይ ከመሄዴ በፊት እየተቀጠርኩ ሰራ ነበር። ሀሳቡ አለኝ እንዴት እንደሚሰራ ምናምን። ከዛ በኋላ ወደ ሱቅ መስራት ገባሁ፣ የራሴን ሱቅ። ከዛ ሱቅ እየሰራሁ እያለሁ ክፍለ ሀገር መግባት ፈለግኩኝ ከአዲስ አበባ። ክፍለ ሀገር ደግሞ ሲጠና ከሱቅ ክፍለ ሀገር ላይ ምግብ ቤት ቢሆን አሪፍ ነው። ይሄን ጥናት ካረኩ በኋላ ወደ ምግብ ቤት ቀየርኩት። ምግብ ቤት 2014 ላይ እየሰራሁ ነበር። ያው ረብሻ ነበርና በዛ ምክንያት ንብረት ጠፋ። የኔ ብቻ ሳይሆን የብዙዎች ንብረት ጠፍቷል።
በተደጋጋሚ በጣም ብዙ ነገር ጠፍቷል።
ከዛ ተነስቼ ጻድቃኔ ገባሁ ማለት ነው። ጻድቃኔ ንብረቱ ሲጠፋ ጻድቃኔ ገባሁ። ግራ ገባኝ፣ ምን ማድረግ አለብኝ ብዬ ሳስብ ያው ብዙ አልተጨናነኩም። ምክንያቱም የበለጠ ችግርን ስላሳለፍኩኝ ምንም አልመሰለኝም።
አልተደነጋገጥኩም። ግን የሆነ ለበጎ ነው ብዬ ዝም ብዬ አሰብኩና እስቲ ቆይ ሄጄ እዛ መብርሃን መልስ አላት ብዬ አሰብኩና ተነስቼ ወደ እሷ ሄድኩ። ከዛ ገዳሙ 2 ሳምንት ነው የቆየሁት። ደብረ ምጥማቅ ሄጄ ሰንበት ትምህርት ቤት ገባሁ። ሰንበት ትምህርት ቤት ስገባ በዛው መቆየት እንፈለግኩና እዛው ተከራየሁና አንድ አመት ቆየሁ።
ጻድቃኔ።
ጻድቃኔ ማርያም። ከዛ እዛ አንድ አመት ከቆየሁ በኋላ እንትን ግንቦት ወር ምናምን እያጠናን ለምን አዘምሪም ብዙ እንትን ሊቃውንቶችን ለምን አዘምሪ ምናምን አሉና አስተያየት ቀስ ብሎ እንደዚህ በሚስጥር ማለት ነው፣ መዘመር አለብሽ፣ መብራን አመስግኛት፣ ድምፅ ትንሽ ጎበዝ ነሽ ምናምን አሉኝ ማለት ነው። ከዛ ሲያነሳሱኝ ብቻዬን አሁን ማወራሁበትና ብዙ ነገር አለ ካላችሁ ማን ጥሩ እኔ እንደምችል አላውቅም እንጂ እኔ አመሰግናት ዘንድ ብዙ ምክንያት ነው ያለኝ ብዬ የስደቱን ዓለም ምናምን የተወሰነ አወራኋቸው።
እዛ እንዴት እንዳሳለፈች ነው።
እና ከዛ እያሰብኩበት መጣሁ ለመዘመር። ከዛ ወጥቼ ምግብ ቤት ነበርና ያን ምግብ ቤቱን ተክተውልኝ ወደ ገዳም እንዳልመለስ ቤተሰብ ጊዜ አባከንሽ፣ ወጣቱንሽ እንዴት ገዳም ትቆያለሽ ይሄን ያክል ጊዜ በይ ስራ ስሪ ምናምን ብለው ስራ ጀመሩልኝ። ስራውን መስራት ያልቻልኩ ሁለት ፊት አልሄደልኝም። ከዛ የድሮ አከራይ የሱቅ አከራይ ጋር እንደዋወል ነበረ። ከዛ እሷ ምን አለችኝ፣ እስቲ ሰራተኛ ፈልጊ አለችኝ። አረ ካልሽስ እኔ ግራ ገብቶኛል፣ ስራ ጀምሬ ነበረ እና መዝሙር ደግሞ መስራት ፈልጋለሁ። ወደ መዝሙር ለመስራት በአንዴ እንደው ግበት የሚባልበት ነገር አይደለም። መማር ማወቅ ያለብኝ ነገር አለ፣ ለዛ ጊዜ መስጠት አለብኝ እና ከስራ ጋር ምንም አይሄድም እና እስኪ አንቺ ጋር ግማሽ ሰዓት ነገር እየሰራሁ ግማሽ ምናምን ነገር ይቻላሉ ይሄድልናል ወይስ አልኳት። ደስ ይለኛል አለች።
ደስ አላት።
ደስ አላት እና እሺ አለች። ሰዓት ነገርኳት። ከዚህ ሰዓት ፕሮግራም ምናምን ነገርኳት። እሺ ደስ ይለኛል ምናምን ብላ ደስ አላት። መጣሁኝ ማለት ነው። ስመጣ ሀያት ዘመዶች አሉኝ እና እነሱ ጋር ሆኜ ነበረ እንደዚህ እሷ ጋር እየሰራሁ ምናምን ያሰብኩት። ግን ስደርስ ቃጽላ ልሳለም ብዬ ቃጽላ ልሳለም ሲሄድ በእርግጥ ከዛም የመጣሁት ቃጽላ እየተመላለስኩ ስራ ለማድረግ ነው እቅዴ። ከዛ የሆነ የሚመጥነኝ እኔን ቤት ጥሩ ሁኔታ አጋጠመኝ ማለት ነው። እና እዛ ቤት ለምን አትከራይ ምናምን አሉ እዛው አካባቢ ማለት ነው። ከዛ ሳላስበው ቤት ተከራየሁ። ምንም አላውቅም እንደምከራይ። የዛን ቀን ልሳለም ነው የሄድኩት። እዛው ነኝ አሁን። ከዛ እየተመላለስኩ እሰራለሁ። በቃ እዛው ሱቁ መሪ ነው።
ሱቁ የት ነው ያለው? አንቺ የተከራየሽው ቤት ተከራየሽ?
ቃጽላ። ቃጽላ የዛኑ ቀን ቤት አገኘሁ። የሚመጥነኝ ጥሩ ቤት አገኘሁ።
እዛ ተከራየሽ፣ መሪ እየሄድሽ ትሰሪያለሽ። አሁንም እዛው ደጇ ነሽ ማለት ነው።
እዛው አሁን ባለሁበት ነኝ።
ምን ብለሽ ዘመርሽ? ከዛስ መዝሙሩንስ እንትን አልሽው ዘመርሽ?
መዝሙሩን አዎ ሰራሁትኝ። ማለት ያው መጀመሪያ እንደመጣሁ ማድረግ ያለብኝን አሁንም በጸሎት መጠየቅ እንዳለብኝ እያንዳንዱ ነገር በመብርሃን ነው። እኔ የአረብ ሀገር ሆኜ የመጣሁት በእኔ አይደለም። ምንም አጋጣሚዎች ምን እንደሆነ ሁሉ አላውቅም፣ ግን እንደው አምናት ነበረ እንደዚሁ ይሆንልኛል ብዬ አስባለሁ። ሆኖልኛል። ግን ነገን አናውቅምና ነገን ምን መልካም እንደሚሆንም መጥፎ እንደሚሆንም ነገን ማወቅ ስለማልችል አሁንም ወደ መዝሙር ህይወት ስገባ የሆነ ያስተካከልኩት ነገር ኖሮ አይደለም። ነገ የኔ አይደለም፣ እመብርሃን ታስተካክለዋለች። ነገ ምንም እንደው ባላውቅም እንኳን ግን እንደሚስተካከል እምነቴ ነው ብዬ ነው የጀመርኩት ሀሳቡን እንኳን ማለት ነው። ከዛ አጠናው ያው በራሴ መስራት ነው የፈለኩትኝ። ማለት እኔው ግጥሙን አሁን ስሰራ እኔው በሰው ሞክሬያለሁ፣ ሰውን ለማግኘት ሞክሬያለሁ፣ የሚጽፍልኝ ለማመቻቸት ሞከርኩና በኋላ እኔው ሀሳቡን በደንብ የምገልጸው እኔ ነኝ። እኔ ውስጥ ነውና ስሜቱ ያለው ስለ ስደት ነውና ድርሰቱን የምሰራው ማለት ነው። ከዛ እመብርሃን እርጅኝ፣ ጥበብ ያንቺ፣ ሁሉ ያንቺ፣ አንቺን እየጠየቁ እዚህ ደርሻለሁ። አሁንም ደግሞ ጥያቄ መልሽልኝ አልኳት። ከዛ ቃጽላ ማለት ነው። ከዛ እኔ ድርሰት መጽሐፍ ሁሉ አልወድም እንኳን ግጥም ልጽፍ ማለት ነው። መጽሐፍ እንዲሁ መጽሐፍ ሁሉ ሰንበት ትምህርት ቤት ጻፉ ስንባል እንትን ከሰው ነው ብዙ ጊዜ የምጽፈው። የሆነ በወቅቱ መጽሐፍ ብዙም አይደለሁም እንትን ብዬ አልጽፍም። በኋላ ላይ ግዴታ ነው ሲሉኝ እንደዚህ ከጎን ከጓደኛ ምናምን ተመቻችቼ ምናምን እጽፋለሁ። እንደዛ ነበርኩኝ። ግን እመብርሃን ብዬ ስጠይቃት ጥያቄ ተመለሰና ጠዋት ላይ ቅዳሴ ላይ ነው ፍልሰታ ጾም ላይ ነበርና አሁን የባለፈው ፍልሰታ ማለት ነው። ከዛ የአንድ ሰዓት ጊዜ ለአንድ መዝሙር የአንድ ሰዓት ጊዜ ነው የፈጀብኝ ስጽፍ እንትኑን ግጥሙን ማለት ነው። ከዛ check አስደረግኩኝ። Check ሲደረግ በጣም አሪፍ ነው፣ ምናምን አሉኝ። ወዲያው ነገርኳቸው። ለሁሉም ሰው ግን አወራለሁ። እኔ ግጥም ጸሐፊ ምናምን አይደለሁም፣ ዘማሪም ማለት እንግዲህ ያው ሰንበት ትምህርት ቤት መቆየት ቆይቻለሁኝ፣ ግን እውቀት ይህን ያክል የለኝም እና መብርሃን ናት እኔ ሁሉ ነገር መብርሃን ያደረገችልኝ ነው የምለው ሁሌም። እና የአንድ ሰዓት ጊዜ ብቻ ከቅዳሴ መልስ ስመጣ የአንድ ሰዓት ጊዜ ብቻ ነው የፈጀብኝ። በቅዳሴ ላይ ስናገር ጻፍኩ።
ከዛ ዜማውስ?
ዜማውን አንዱን እኔ ሰርቼዋለሁ፣ አንዱን ደግሞ ሌላ ሰው ይሰራል።
እስኪ የሰራሽውን እስኪ እንስማው እስኪ።
ማርያም ማርያም ብዬ እኔ ሳልኩኝ ቀና፣ ስምሽ ስንቄ ሆኖ መንገዴ ተቃና፣ ችግሬን አግለሽ አይዞሽ ልጄ አልሽኝ፣ ባንቺ በእመቤቴ።
እመቤቴ ነሽ ያወጣሽኝ ከዛ መከራ፣ እመቤቴ ነሽ ያተረፍሽኝ ከዛ መከራ፣ ለብቸኝነቴ መድኃኒት ነሽና ባንቺ በእመቤቴ ጎዳናዬ ቀና። ለብቸኝነቴ መድኃኒት ነሽና ባንቺ በእመቤቴ ጎዳናዬ ቀና።
እመቤቴ ነሽ ያወጣሽኝ ከዛ መከራ፣ እመቤቴ ነሽ ያተረፍሽኝ ከዛ መከራ፣ ለብቸኝነቴ መድኃኒት ነሽና ባንቺ በእመቤቴ ጎዳናዬ ቀና።
አድማጮቻችን፣ ተመልካቾቻችን፣ ይህ መርሃ ግብር ተናገሩ፣ ድንቅ ስራውን መስክሩ፣ ታምሩን ለዓለም ንገሩ። እህታችን እንግዲህ የነበረችበትን እንዴት እንደመጣች፣ እንዴት እንዳመለጠች፣ ጓደኛዋ ደግሞ ምን እንደሆነች አይታወቅም። እግዚአብሔር እንግዲህ ሞቷን ሳይሆን እንደው ህይወት በህይወት መኖሯን እንመኛለን። ያው ማመስገን ግድ ነው። አመስግኝ።
አስታውሱ እንዳትረሱ። ኤል አኩቴትና ቋንቋይነሽ ሚዲያ አሁንም ልዩ ጉዞ ወደ ቅድስት ሀገር ኢየሩሳሌም አዘጋጅቷል። ሰኔ 28 እንሄዳለን፣ ሐምሌ 8 እንመለሳለን። ሰኔ 30 መጥምቀ መለኮት ቅዱስ ዮሐንስን በአይነ ከርም እናከብራለን። ሐምሌ 7 ቅድስት ሥላሴን በኢያሪኮ እናነግሳለን። ሁላችሁም ደውሉ፣ አብረን እንሂድ፣ በረከት እንጎናጸፍ። በተለይ በውጭ ሀገርም ያላችሁ ክረምትን እረፍትን በኢየሩሳሌም አድርጉ።
መልእክትም ካለሽ በዛ አንድ ላይ አያይዘሽ።
ያው የማመሰግነው በመጀመሪያ እግዚአብሔርን ነው። እንደዚሁም እናቱን እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን እናታችን አማላጃችን የሁላችን እናት የሆነችውን እናታችንን በጣም ነው የማመሰግነው። በጣም ነው ደስ ያለኝና ያው በትውልድ አንደበት ሁሉ ስሟ የተመሰገነ ይሁን ነው የምለው ማለት ነው። ሌላው አባቶችን ነው የማመሰግነው። አባቶች እዛ ሆኜ የሁሉ ነገር ሲያልፍ የነሱ ምክር ገዛ ነውና ይመክሩኛል፣ ያበረታቱኛል፣ ያጽናኑኛል እና በእነሱ ምክርም ስለሆነ ያው አባቶቻችንን በጣም ነው የማመሰግነው ማለት ነው። ሌላው ቆንጽላ ጽሕፈት ቤት በዱባይ ሀገር ላይ የሚሰሩ የቆንጽላ ጽሕፈት ቤት ኃላፊዎች በሙሉ በጣም ነው የማመሰግነው። ምናልባት ጊዜው ቢቆይም እነሱ በእርግጥ ሊረሱኝ ይችላሉ እና እኔ ግን አልረሳሁትም እና ያው በጣም ነው የማመሰግነው ነው የምለው። ሌላው የማመሰግነው አንተን ነው ማለት ቋንቋዬነሽ ሚዲያን ማለት ነው። ቋንቋዬነሽ ሚዲያን በጣም ነው የማመሰግነው። ባይሆን ማለት አሁን እንዲህ ለመማር ለመመስከር ሁሉ ነገር የተመቻቸልን በዚህ በሚዲያ ስለሆነ ያው ብዙ ነገር እኔ ማለት የምፈልገው ነገር ምንድነው ብዙ ተምሬበታለሁ። አሁን የኔም ታሪክ ያስተምራል ብዬ እንዳስብ ያደረገኝ ያው ይህንን በማየቴም ነው ይህንን እንድናገር የሚያደረገኝ። መጀመሪያ ስከታተል ስለነበረ በሌሎች ታሪክም ስለተማርኩኝ ነው እና ቋንቋዬነሽ ሚዲያን በጣም ነው የማመሰግነው።
እግዚአብሔር ይስጥልን። እህቶችስ እንደው ወደዛ መሄድ ካልሄድን ኧረ ተው ሞት አለ ቢሏቸው እዛው ሄጄ ልሙት፣ ኧረ ተው እዚህ ስራ ፈልጉ፣ እዚህ ስራ የለም፣ እዛ ሄደን ብንሞት ይሻላል የሚሉ አሉና።
አዎ በእርግጥ አሁን እኔ እዛም ሆኜ ቃል የገባሁት ነገር አለ ለራሴ። ኤርፖርት ቁጭ ብዬ በቃ ፓስፖርት የሚያወጡትን ልጆች እየተከታተልኩ አትሂዱ ምናምን እያልኩ መረጃ እሰጣለሁ ብዬ ነበር እዛ ሆኜ ያሰብኩት። እንደዛ ባላደርግም እንኳን በየሰፈሩ ላይ እንዲህ የማውቃቸው ሰዎች ምናምን ልሄድ እኮ ነው ምናምን ይሉኛል። ሲያማክሩኝ ያው አትሄዱ ነው የምለው። ለምን እዚህ ጋር አንብበን የተለየ ነገር መፍጠር እንችላለን። ማንበብን ነው የምመክረው እንጂ መሄድን አልመክርም። ማንበብ፣ መጽሐፎችን ማንበብ እመክራለሁኝ። ያው መማር፣ ማወቅ፣ ያላወቅነው ቀስ እያልን ማወቅ፣ መረዳት፣ ለማወቅ መሞከር፣ ከዛም በራሳችን ተሰጥኦ እና በራሳችን ስጦታን መሰረት አድርገን የሆነ ነገር መፍጠር ነው እንጂ እዚሁ ያለብን እዛ መጋፈጡ ምንም አያስፈልግም ብዬ ነው የማስበው። ያው መቼም እኔ እመክራለሁ እና አትሄዱ ማለት ቢከብድም ግን እዛ ያለው ነገር ያው ጥሩ እንዳልሆነ፣ እንደሚያጨናንቅ እና ጥሩ እንዳልሆነ ነው። ያው በእግዚአብሔር ቸርነት እዚህ ደረስኩኝ እንጂ እኔ ያው እነሱ ያሳባቸው ሌላ ነበረ እና እንደዚህ ክፉ ሀሳብም ስላለ ሙሉ በሙሉ ለውጥን እያሰቡ ከመሄድ ይሄንን ማሰብ ያስፈልጋል ነው የምለው።
አመሰግናለሁ። እንግዲህ በያላችሁበት እናንተም መናገር መመስከር የምትፈልጉት ነገር ካለ ሁልጊዜ እንደምነግራችሁ በአካል መምጣታችሁ መመስከር ትችላላችሁ። ባላችሁበትም ሀገር፣ በሀገር ውጭ፣ ከሀገር ውጭ ያላችሁም ባላችሁበት ሆናችሁ በ live stream ገብተን ምስክርነት እግዚአብሔር ያደረገላችሁን፣ ድንግል ማርያም ያደረገላችሁን ለሌሎቹ ያስተምራል፣ ያጽናናል። ምስክርነት ጥሩ ነው። እሷም ያው እዚህ የተሰጡትን ምስክርነት ሰምታ እኔም አለኝ ብላ ነው የመጣችው። ጠላት ያፍራል፣ እግዚአብሔር ደስ ይለዋል።
ማለት ነው።
እናቱ ድንግል ማርያም፣ ቅዱሳን ሁሉ ደስ ይላቸዋል። የተደረገልን ነገር ስንናገር ሰይጣን ደግሞ ይሄኔ ይሸማቀቃል። አሁን አንቺ ስንት ጊዜ እንዳመለጥሽው መቼም ሰው ጠላት የሰው ጠላት የለም። ያቺ ማዳምሽ ጠላት አይደለችም። ግን እሷን የሚያሳስባት እንዲህ አድርጊ እንዲህ አስደርጊያት የሚላት በእግዚአብሔር ኃይል አንቺም በመበርታት በጸሎትሽ በእመቤታችን ቃል ኪዳን ድል ተደርጎ ዛሬ መተሽ መስክረሻል። እንዲህ ስትመሰክሪ ይበሳጫል። ለምን ሌሎቹንም ላይ እንዳያደርግ ያንቺ እዚህ የተናገርሻት እዛ ጋር ሂዶ ይከሽፍበታል እና ጠላትን ስራውን ሴራውንና ስራውን የምናከሽፍበት የእግዚአብሔርን ቸርነት የምንናገርበት እግዚአብሔር ያደረገውን ስናጎላ ነው። አነሳስቶ ያስጀመረን አስጀምሮ ያስፈጸመን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለመስቀሉ ክቡር ወለወላዲቱ ድንግል አሜን።
ተናገሩ።